ሙታን ሞተው እንደማይቀሩና በክርስቶስ ያመኑ ሁሉ በማመናቸውና ክርስቲያኖች በመሆናቸው በሥጋ ቢሞቱም በክርስቶስ ሕያዋን ናቸው።
ኃይለ ሚካኤል ወጣት ስመኘው ዘውዱ ነው። ቤተሰቦች መጥተው ይቀበላሉ። 30,000 ነው።
እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። በዚህ ዕለት በተፈጠረው አለመግባባት ከጸጥታ ኃይላት ጋር ሁለት ኦርቶዶክሳውያን ወንድሞቻችን በሕይወት አጥተናል። እንደ አዲስ አበባ ሀገረ ስብከትም መንግስት የሚያጠናውን የሚከታተል ክፍል ተመድቦ መልስ ይጠበቃል። የመድኃኒታችን የኢየሱስ ክርስቶስ አጽናኝና ተስፋ ሰጪ ቃል ነው። እንዲህ አይነቱ በተለይ በዚህ ቤተክርስቲያን ለምን ተደጋገመ?
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ጴጥሮስ በሰሜን አሜሪካ የኒውዮርክና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ በሰሜን አሜሪካ የኦሃዮ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበሩ መላከ ገነት ታደሰ የማህደረ ማርያም የማህደረ መለኮት ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ ኦርቶዶክሳውያን ምዕመናን በሙሉ እንደምን አደራችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ሁላችንንም በሕይወትና በጤና ጠብቆ ከዚህ ዕለት አድርሶን በዚህ ቅዱስ ስፍራ በፊቱ ቆመን እንድንጸልይ እንድናመሰግነው ስላረፉት ወንድሞቻችንም እንድንማልድ ይህንን ጊዜ ስለሰጠን ክብር ምስጋና ለፈጣሪያችን ይሁን። እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አጽናኝና ተስፋ ሰጪ ቃል ነው። ወንጌላዊው ዮሐንስ በወንጌሉ በምዕራፍ 11 ቁጥር 25 ላይ የጻፈልን ነው። ቃሉ እንግዲህ ሙታን ሞተው እንደማይቀሩና በክርስቶስ ያመኑ ሁሉ በማመናቸውና ክርስቲያኖች በመሆናቸው በሥጋ ቢሞቱም በክርስቶስ ሕያዋን ናቸው። ወደፊትም በዳግም ትንሣኤ ተነስተው ሕያው ከሚያደርገው ሕያው ከሆነው ከዘላለማዊው አምላክ ከክርስቶስ ጋር በመንግስቱ ለዘላለም የሚኖሩ መሆናቸውን አፈር ሆነው በስብሰው መቃብር ውጧቸው እንደማይቀሩ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው አጽናኝ ቃል ነው። እኔ ትምህርት ለመስጠት አይደለም፣ ትምህርቱን የሚሰጡ ብፁዓን አባቶች አሉ። እንግዶች አባቶቻችንን ትምህርቱን ለእነሱ እንሰጣለን። ዛሬ ከሌላ ጊዜ በተለየ ሁኔታ በዚች የወይብላ ማኅደረ መለኮት ቅድስት ማርያም ቤተክርስቲያን የተገኘንበት ምክንያት ቅድም በሊቀ ጉባኤ አባ ተክለ ሃይማኖት እንደተገለጠው ከዚህ በፊት በዚሁ ቦታ በዘንድሮው የ2014 የጥምቀተ ባህር በዓል ተከብሮ ካበቃ በኋላ በማግስቱ በቃና ዘገሊላ ቅዱስ ሚካኤልና የእመቤታችን ታቦታት ከማደሪያቸው ተነስተው ወደዚህ ወደ መንበረ ክብራቸው ሲያመሩ በወቅቱ የተፈጠረው ሁኔታ ለመላው ዓለም የታወቀ ግልጽ እንደሆነ ሁሉም ያውቃልና በዚህ ዕለት በተፈጠረው አለመግባባት ከጸጥታ ኃይላት ጋር ሁለት ኦርቶዶክሳውያን ወንድሞቻችን በሕይወት አጥተናል። እንደዚሁም በዚሁ ምክንያት ጉዳት የደረሰባቸው እንዳሉ የታወቀ ነውና የሆነውን ነገር በጊዜው ምን እንደነበረ ስለምታውቁት ወደኋላ የምንመለስበት አይደለም። አሁንም የተቋጨ አይደለም። ነገር ግን እንዲህ አይነቱ ጥቃት፣ እንዲህ አይነቱ በደል ከዚህ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳይቀጥል ቤተክርስቲያኗ መንፈሳዊት ተቋም እንደመሆኗ መጠን የምትመራበት መንፈሳዊ ስርዓትና ሕግ አላት። እንደዚሁም አማኞቿን ልጆቿን የምትመራበት ስርዓት ስላላት ስርዓቷን ጠብቃ አክብራ እስከኖረች ድረስ መብቷም እንዳይነካ ማንኛውም የሚደርስባት ጥቃትም እንዳይኖር ነው ከዚህ በኋላ መሰራት ያለበት። በዚህ መሰረት ያለፈው ስህተት መነሻው ምክንያት ምን ነበር? ለሰው ሕይወት መጥፋት እንደዚሁም ሌሎችም እንዲጎዱና በአጠቃላይ ሕዝበ ክርስቲያኑ እንዲያዝን የሆነበት ምክንያት ምንድን ነው? እንዲህ አይነቱ በተለይ በዚህ ቤተክርስቲያን ለምን ተደጋገመ? የሚል ያው አዲስ አበባ ሀገረ ስብከት ጉዳይን ይዞ በመንግስት በኩል ደግሞ ጥናት እየተደረገ ነው። ያ ጥናት የአዲስ አበባ ሀገረ ስብከትም እየተከታተለው ነው፣ እየተሰራ እንደሆነም ያው እናውቃለን። እንደ አዲስ አበባ ሀገረ ስብከትም መንግስት የሚያጠናውን የሚከታተል ክፍል ተመድቦ መልስ ይጠበቃል። ስለዚህ ይህ በእንዲህ እንዳለ የሞቱ ወንድሞቻችን ስለ ሃይማኖታቸው ክብር፣ ስለ ቤተክርስቲያናቸው ክብር ስለሆነ የሞቱላት ቤተክርስቲያን ሃይማኖት ለእነዚህ ለሃይማኖታቸው ለሞቱ ወንድሞች በዛሬው ዕለት በዚያን ጊዜም የተወሰነ ጸሎት አድርገናል። እስከ መጨረሻ ድረስ እዚሁ ቤተክርስቲያን ቆይተን እዚህ ያለውን አዲስ አበባ የሚቀበረውን ወደ 12 ሰዓት ቀብረን ነው ጸሎት አድርገን ይሄድ ነው። ሌላኛውም እንግዲህ ወደ ወላጆቹ ወደ ክፍለ ሀገር ሄዷል። ነገር ግን እንዲህ አለ። በዚህ አይነት መልኩ ሰፋ ባለ መልኩ በዕለቱ ጸሎት ባናደርግም አሁን በዚሁ ቦታ በወይላ ቅድስት ማርያም ቤተክርስቲያን ዛሬ ጸሎተ ፍታት ለሁለቱ ሙታን በብፁዓን አባቶች ጸሎቱ እየተመራ ተደርሷልና እንግዲህ ቤተክርስቲያን እነዚህን ሁለት ሙታን በልቧ የጻፈቻቸው ያኖረቻቸው የታሪክ ባለቤቶች ናቸውና ስለ እነርሱ ቤተሰቦቻቸው የሥጋ ወላጆቻቸው ብቻ ሳይሆን ፍታት ማስደረግ ያለባቸው የሞቱት ለቤተ ክርስቲያን ነውና ኦርቶዶክሳዊ ቤተ ክርስቲያን ዛሬ በዚህ ሁኔታ ለሙታኑ እረፍት እንዲሰጣቸው፣ ለወላጆቻቸው መጽናናትን እንዲያድላቸው፣ የኦርቶዶክስ ተዋሕዶ ቤተ ክርስቲያንም ፈጣሪ አምላካችን ከፈተና እንዲጠብቃት፣ ምዕመናንም እንዲረጋጉ፣ ሀገር ሰላም እንዲያገኝ፣ በአጠቃላይ ማንም ሳይከፋፈል በሃይማኖትም በቋንቋም በባህልም በምንም በምንም ምክንያት ሳይከፋፈል ሰላማዊ ሆኖ የኢትዮጵያ ሕዝብ እንደ ጥንቱ እንዲቀጥል ነው የዛሬው ጸሎታችን ያደረግነው። እንግዲህ ከዚሁ ከጸሎታችን ጋር በተቀደሰው ኦርቶዶክሳዊ ትውፊታችን ባህላችን ለእነዚህ ለሟች ቤተሰቦች ብዙም ባይሆንም የመንፈሳዊ ስሜት መግለጫ የሆነ ጥቂት ነገር የአዲስ አበባ ሀገረ ስብከት ለሁለቱ ሙታን ቤተሰቦችና እንደዚሁም በተጠናው መሰረት ሶስት ደግሞ እንደዚህ የተጎዱ ወንድሞች አሉ። ለእነርሱም ጥቂት ነገር የአዲስ አበባ ሀገረ ስብከት ከጸሎቱ ጋር ይህንን መታሰቢያ እንዲሆን ለወላጆቻቸው ለመስጠት ነው።
ከዚህ በመቀጠል ደግሞ ብፁዕ አባታችን አቡነ ጴጥሮስ ከልጆቻቸው ሰብስበው ያመጡትን እንደዚሁ ለሙታን ቤተሰብና ለተጎዱ ለአምስቱም ማለት ነው፣ ለሁለቱም ሀዘንተኞችና ሶስት ለቆሰሉ ደግሞ ስጦታ ይዘው መጥተዋል። እዚሁ ላይ ተጸጥቷል። ብፁዕ አባታችን ይሰጧቸዋል። አቡነ ጴጥሮስ ጠጋ እያላችሁ በየስም ዝርዝራችሁ።
እኔ እንዲያው ፈቃዳችሁ ቢሆን እኔ ያመጣሁትን ከምሰጥ ብፁዕ አቡነ መልከ ጼዴቅ ቢሰጡልኝ እኔ እየተቀበልኩ ለእሳቸው እሰጣለሁ። ብፁዕ አቡነ መልከ ጼዴቅ ይሰጡልኛል ማለት ነው። የመጀመሪያው ክንፈ ሚካኤል ነው። ለሱ ይኸው ስጦታ ሰጥተናል። ብሩን እዚያው ታገኙታላችሁ። አቡነ መልከ ጼዴቅ ይሰጡልናል። አዎ፣ ለዚህ ለሙታኑ 30 30 ሺህ ነው ለእያንዳንዳቸው። ሁለተኛው ደግሞ ኃይለ ሚካኤል ወጣት ስመኘው ዘውዱ ነው። ቤተሰቦች መጥተው ይቀበላሉ። 30 ሺህ ነው። ሶስተኛው ደግሞ በሰበካ ጉባኤው አደራ የሚቀመጥ ነው። እዚህ አይደሉም አሉ ያረፉት። ለእሳቸውም እንደዚሁ 30 ሺህ ነው። ከኒውዮርክና አካባቢ ሀገረ ስብከት ቦስተን ጉባኤ። ወጣት አቤል ትዕግስቱ ደግሞ እንደዚሁ የቆሰለ ነው። ለእሱ 23 ሺህ ነው የተሰጠው።
ያው 3000
ለወጣት እንዳለበዛብህ
መስቀል እሳቸው
እንደዚሁ ደግሞ 23,000 ለወጣት እንዳለበዛብህ አባታችን ይሰጣሉ።
ወንድሙ ነው፣ ተወካይ ነው።
ለወጣት ተካልኝ አዱኛ እንደዚሁ አባታችን ይሰጣሉ። ተካልኝ ራሱን የተጎዳው ነው 23,000 ለሱም። እንግዲህ እንዳልናቸው ይህ ብዙ ነገር አይደለም። እንደው ዝም ብለን በጸሎት እንደምናስባቸውና ልቅሷቸውን ለመድረስ ስላሰብን ነው።